ሰላም ጤና ይስጥልኝ ውድ የአባይ ሚዲያ ተከታታዮች፣ ይህ ከአዲስ አበባ የአባይ ሚዲያ ስቱዲዮ እየተዘጋጀ የሚቀርብላችሁ የጉዳያችን ፕሮግራም ነው። በጉዳያችን ፕሮግራም እዚህ ስቱዲዮ የተለያዩ እንግዶችን እየጋበዝን የምንወያይ ነው የሚሆነው። ለዛሬም በተመሳሳይ ሁለት እንግዶችን ይዤላችሁ ቀርቤያለሁ። መልካም ቆይታ። ተመልሰን መጥተናል። የዛሬው የጉዳያችን ፕሮግራም መነጋገሪያ ርዕስ የሚሆነው በኦሮሚያ ክልል በአማራ ተወላጆችና እንዲሁም በሌሎች ብሔሮች ላይ እየደረሰ ስላለው አሰቃቂ ጥቃት ነው የሚሆነው። በዚህ ጉዳይ ላይ እንግዶቼን ላስተዋውቅ። የመጀመሪያው እንግዳዬ አቶ ተክለጻዲቅ ግርማ የሸዋ የአማራ ማህበር የደብረ ብርሃን ሰብሳቢ፣ እንዲሁም አቶ ሱራፌል ገብረሃና ሸዋ የአማራ ወጣቶች ማህበር የደብረ ብርሃን የህዝብ ግንኙነት ኃላፊ ናቸው። እንግዶቼ ጥሪያችንን አክብራችሁ እዚህ ስቱዲዮ ስለተገኛችሁ ምስጋና የላቀ ነው። ወደ ውይይታችን እንግባ። እንግዲህ በርዕሱ ቀደም ብዬም እንደገለጽኩት የዛሬው የጉዳያችን ፕሮግራም መወያያ ርዕሳችን የሚሆነው በኦሮሚያ ክልል ውስጥ የአማራ ተወላጆች እንዲሁም በሌሎች ተወላጆች ላይ እየደረሰ ስላለው ጥቃት ነው። እንግዲህ የእናንተ ድርጅት ደግሞ በዚህ ጉዳይ ላይ መግለጫም አውጥቷል። መግለጫውም ትንሽ ጠንከር ያለ ይዘት ያለው መግለጫ ነውና እንደው ወደ መግለጫችሁ ከመግባቴ በፊት ስለ ድርጅቱ የተወሰነ ነገር እንበል። ሸዋ የአማራ ወጣቶች ማህበር መቼና ለምን ተመሰረተ ከሚለው እንጀምር።
ሸዋ የአማራ ወጣቶች ማህበር እንግዲህ የተመሰረተው 2010 ነሐሴ 26 ቀን ነው የተመሰረተው። የተመሰረተበት ዓላማ እንግዲህ ባለፉት 27 ዓመታት እና ከዛ በላይ የአማራ ሕዝብ ይሄ ነው የማይባል ግፍ ደርሶበታል። መጠቀም ባለበት ልክ አልተጠቀመም። መጠቀም ብቻ ሳይሆን በጣም አሰቃቂ ግፎችን ደርሰውበታል። በርካታ የአማራ እንቁ ልጆች ወይም አሉ የሚባሉ ፖለቲከኞች የምንበላቸው ምሁሮችም በወያኔ ዘመን በህወሓት ዘመን ብዙ ግፍ ደርሶባቸዋል። ምናልባትም ለውጥ ብሎ ከመጣው ማግስት ብዙ ነገሮችን አይተናል። እንደው እስር ቤት እንኳን የተፈጸመውን ነገር ብንመለከት በጣም አሰቃቂ ነገሮች ተፈጽመዋል። በርካቶች እግራቸው ተቆርጧል። አሰቃቂ ነገሮች ናቸው በእስር ቤት ሲፈጸሙ የነበሩ ሰብአዊነት የጎደላቸው ነገሮች እና አንደኛ ማሳያ ናቸው አማራ ሕዝብ ላይ የሚፈጸሙ ነገሮች ማለት ነው። በርካቶች ከስራቸው በአማራነት ብቻ እንዲፈናቀሉ ሆኗል። በርካታ የአማራ ግዛት የሆኑ መሬቶች ያለአግባብ እየተቆረሱ ተወስደዋል እና ማህበራችን የተመሰረተው በት ዓላማ የአማራን ሕዝብ በተለይም ደግሞ የሸዋን ሕዝብ ጥቅምና መብት ለማስከበር ህዝቡን ለማደራጀት ህዝቡን በማደራጀት ከጥቃት ለመከላከልና መብቱን እንዲያስከብር ያልተደራጀ ህዝብ መብቱን ማስከበር ስለማይችል ህዝቡን በማደራጀት ራሱን ከጥቃት እንዲከላከልና መብቱን ሳይሸራረፍ ከሌሎች ኢትዮጵያውያን እኩል በዚች ሀገር ላይ ተጠቃሚ እንዲሆን ለማስቻል ተብሎ ነው ማህበሩ የተመሰረተው።
ሱራፌል ወደ አንተ ልምጣ እስኪ። እንግዲህ ሸዋ የአማራ ወጣቶች ማህበር መቼና ለምን ዓላማ እንደተመሰረተ በተክለ ጻዲቅ በኩል በተወሰነ መልኩ ገለጻ ተደርጓል። እንግዲህ ይሄ ማህበር ከተመሰረተ በኋላ ምን እየሰራ ይገኛል፣ በምን ያህል ደረጃ እየተንቀሳቀሰ ነው የሚለውን እንድትመልስልኝ ነው። ከዛ ውጭ ደግሞ ለምርጫው አሁን እንግዲህ ምርጫ እየደረሰ ነው ኢትዮጵያ ውስጥና ለምርጫስ ራሱን አዘጋጅቷል ወይስ የሲቪክ ማህበር ነገር ነው? እንዴት ነው?
እሺ፣ ያው መጀመሪያ ሸዋ የአማራ ወጣቶች ማህበር ምንነቱን በጠየቀኝ የሸዋ የአማራ ወጣቶች ማህበር ሲቪክ ማህበር ነው። ሲቪክ ማህበሮች ደግሞ በዋነኝነት ደረጃ ዋና ዓላማቸው ህብረተሰብን ማንቃትና ማደራጀት ይሆናል። ሆኖም አሁን ላይ የሸዋ የአማራ ወጣቶች ማህበር ወጣቱን በማደራጀትና በማንቃት ዋና ወጣቱን ማደራጀትና ማንቃት ዋነኛውን ስራ አድርጎ እየሰራ ነው ያለው። ሆኖም አሁን አካባቢያችን ላይ ወር ደግሞ እንደ ሀገርም ያለውን ችግር በመመልከት ወጣታችንን እያደራጀንና የበለጠ ደግሞ ወደፊት የሚመጣውን ነገር እንዲገነዘበው የማንቃቱን ስራ እየሰራ ይገኛል ማለት ነው ሸዋ የአማራ ወጣቶች ማህበር።
ስለዚህ ከፖለቲካ ስልጣን ጋር ምንም የሚያያይዘው ነገር የለም ማለት ነው።
አዎ።
እስኪ እንደው ከመግለጫችሁም በፊት አንድ ነገር ለማንሳት ያህል ነበረ። በዚህ አሁን ባለው ፖለቲካ ውስጥ በተለያየ አካባቢ ላይ የተለያዩ ጥቃቶች እየደረሱ እንደሆነ አይተናል። የሚታይ ነገር ነው። በየቦታው ዜጎች ያላግባብ ሲገደሉ እንዲሁም የተለያየ እርምጃ ሲወሰድባቸው እያየን ያለ ነው። እናንተ የአማራ ሕዝብ ላይ ባነጣጠረ መልኩ ጥቃት ተፈጸመ ስትሉ የት የት አካባቢ ነው ጥቃቱ የተፈጸመው? መቼስ ነው የተፈጸመው? በዛ ላይ እስኪ አተኩረን የተወሰነ ነገር ብንል የት ነው የተፈጸመው? ማንስ ነው የፈጸመው የሚለው።
በእርግጥ አማራ ክልልም እንደው ክልል በሚባለው ውስጥ ጥቃቶች ተፈጽመዋል። ከክልል ውጭ ብቻ አይደለም። አብዛኞቹ መጥቀስ እንችላለን። አርሲን ጨምሮ እና አርባ ጉጉ፣ I mean አሰቦት ገዳም፣ የአሁኑን ደግሞ መጥቀስ እንችላለን። የናዝሬት፣ ደብረ ዘይት ወይም ደብረ ዘይት፣ አርሲ የመሳሰሉት አሁን ጥቃቱ የቀጠለባቸው የኦሮሚያ ግዛቶች ናቸው። እና አሰቦት ገዳም ካሁን በፊት በ80ዎቹ ባሉት አመታቶች ውስጥ ጥቃት የተፈጸመባቸው ናቸው። አማራ በመሆናቸው ብቻ በርካቶች ታርደዋል፣ ገደል ከነነፍሳቸው ገደል ሰደዋል። ይህን ማን የፈጸመው ካልከ እንግዲህ ኦሮሚያ ክልል ባለው ውስጥ ኦነግ ነው እስካሁን ጥቃቶችን ሲያስተባብርም ሲፈጽም የቆየው። ሌላውም በተለይ ከአማራ ክልል አሁን እንደ ወልቃይት ምናምን በሚባሉት አካባቢ ህወሓት ነው እነኝህን የሚፈጽማቸው፣ ማንም ሌላ የሚፈጽማቸው ነገር የለም። ግን ባለፈው 27 ዓመታት ውስጥ በክልል ውስጥም ተፈጽሟል። መልህ ያው በገሃድ ባይሆንም በተለያዩ ሀይከን የሚባሉ ወይም የአማራ የነቁ የሚባሉ የአማራን ጥቃት የሚቃወሙ ነቃ ያሉ ሰዎች ላይ በጣም በርካታ ግፎች ተፈጽመዋል። ለዚህም ደግሞ ብአዴን በሞግዚትነት ሲያስፈጽም ኖሯል።
እንደው በዚህ ላይ በተጨማሪነት የምትለኝ ነገር አለ? ማለት የት የት አካባቢ ነው ጥቃቶች የተሰነዘሩት? ከዚህ ጥቃት በስተጀርባስ ማን ነው ያለው? ማን ነው ይሄንን ጥቃት እንዲሰነዘር መመሪያ እየሰጠ ያለው፣ ትዕዛዝ እየሰጠ ያለው፣ አቅርቦቶችንም ድረስ ለጥቃት ለሚያደርሱ ሰዎች የተለያዩ የመሳሪያ ሌሎች ሌሎች ድጋፎች፣ የገንዘብ ድጋፍ እያደረገ ያለው ማን ነው? እናንተ እንግዲህ በማህበር ደረጃ ተደራጅታችኋልና የዛን አካባቢ ህብረተሰብ ጉዳይ እየተከታተላችሁ ነው ያላችሁት። እንግዲህ አንድ ጉዳዩን እንደሚከታተል ማህበር ከዚህ ጥቃት በስተጀርባ ያለው ማን ነው? በማንስ አማካኝነት ነው አብሮ የኖረ አብሮ የተዋለደን ህብረተሰብ የትኛውም አካባቢ ላይ ያለ ኦሮሚያ ክልል ውስጥ የሚኖር ኦሮሞ ያልሆነ አማራም ይሁን ሌላም ብሔር እዛ አካባቢ ላይ እንዳይኖርና ጥቃት እንዲሰነዘርበት ንብረቱም እንዲወድም የማቀነባበሩን ተግባር እየፈጸመ ያለው ማን ነው ብላችሁ ነው የምታምኑት? እናንተስ በመረጃ ደረጃ የደረሳችሁበት ጉዳይ አለ ወይ?
ያው ተክሉ በደንብ ለማንሳት ሞክሯል። የአማራ በ27 ዓመት ውስጥ መበደልና መጨቆን ዛሬ እንደ አዲስ ሊወራ የሚችል ነገር አይደለም። ነገር ግን ማንሳት ካስፈለገ ማንሳት ይቻላል። ያው ቅድም ወንድሜ ተክሉ በደንብ አንስቶታል። ደብረ አማራ በ27 ዓመት ውስጥ እንደተባለው በአርባ ጉጉ፣ በተለያዩ በኦሮሚያ ክልሎች ውስጥ ኦነግ በሚባለው ጽንፈኛ ቡድን ነፍጠኛ እየተባለ ሲገደልና ከነህይወቱ ጭምር ወደ ገደል ሲወረወር እንደነበር ይሄ ያለም የነበረው አሁንም በማስረጃ ያለ ነው፣ ማየትም ስለሚቻል ማለት ነው። ሌላው በትግራይ ክልል ወልቃይት፣ ራያና ወደዛ በሰሜኑ በኩልም ስናየው የነበረ አሁንም ህዝቦቻችንን ወንድሞቻችንን እየጨቆነና እየገደለ እየረገጠ ያለ ስርዓት አለ። እሱም ማን ነው ለሚለው ህወሓት ነው። መጀመሪያም የአማራን ህዝብ በ27 ዓመት ውስጥ በዋነኝነት ደረጃ ሲጨቁን፣ ሲገድል፣ ጥፍር ሲነቅል የነበረ መሪ ድርጅት ነው። ከዚህ ስራው አሁንም አልተቆጠበም። በራያ በወልቃይት ያሉ ወንድሞቻችንን እያሳደደና እየገደለ እያሰረ አሁን ድረስ ቀጥሎበታል። ስለዚህ ማን ነው ላልከኝ በአንደኛው side ኦነግ የሚባለው የኦሮሞ ጽንፈኛ ቡድን ነው። በአንደኛው side ደግሞ ህጋዊ ሆኖ የሚንቀሳቀሰው ህወሓት የሚሉት የትግራይ ቡድን ነው ማለት ነው።
በነገራችን ላይ እሱ ላይ ላጠናክርልህና ማን ነው ድጋፍ የሚያደርገው ላልከው በተጨባጭ የተገኙ መረጃዎች ስላሉ ነው። ወደ ለምሳሌ አጣዬ ላይ ምናምን በነበረው ጦርነት የምንበለው የንጹሃን ጭፍጨፋ ላይ ህወሓት 100% እጁ ነበረበት። ለዛም ደግሞ የአዴፓ አመራሮችም የተናገሩት ነው። የተለያዩ መታወቂያቸው ተገኝተዋል። ብዙ ነገሮቻቸው ድጋፍ፣ የተለያዩ ማቴሪያሎችን ድጋፍ በማድረግ ኦፕሬሽኖችን በመስራት ጭምር ህወሓትና ኦዴፓ፣ ወይ ኦዴፓ አልኩኝ ኦነግ በጥምረት የአማራን ክልልም ለማተራመስ አማራን ለማጥፋት እየሰሩ እንደሆነ ያሳያል።
እስኪ ወደ መግለጫችሁ እንመለስ። መግለጫችሁ ላይ የተነሱ የተለያዩ ነጥቦች አሉ። እኔም ማነሳቸው ዋና ዋና ከመግለጫው ውስጥ የተነሱ ሀሳቦች ውስጥ ዋናዎቹን ነው። የመጀመሪያው ሀሳብ በኦሮሚያ ክልል እየተፈጸመ ላለው አረመኔያዊ ጥቃት ዓለም አቀፍ፣ አገር አቀፍ ተቋማት አቋማችሁን እንድታስታውቁ ይላል። በአጠቃላይ በአገር አቀፍም ዓለም አቀፍ የሆኑ ተቋማት አቋማችሁን አስታውቁን የሚል ጥሪም አለው። በተለይ የሀገር አቀፍ ተፎካካሪ ፓርቲዎች ዝምታችሁንም የምታራምዱትንም አቋም ጭምር የምንከታተለውና መዝግበን የምንይዘው ነው የሚሆነው ይልና አዴፓ የአማራ ዲሞክራሲያዊ ፓርቲ፣ አብን የአማራ ብሔራዊ ንቅናቄ፣ የተለያዩ የአማራ ማህበራት የአማራን ጥቅም በማስጠበቅ ረገድ ቁርጠኝነታችሁ እስከምን ድረስ እንደሆነ ማረጋገጥ እንፈልጋለን ይላል። እንግዲህ እናንተ በዓለም አቀፍ ደረጃ ላሉ ድርጅቶች እንዲሁም ለሀገር አቀፍ በተለይም ደግሞ ለአማራ ብሔራዊ ንቅናቄና ለአማራ ዲሞክራሲያዊ ፓርቲ ነው ጥሪ ያቀረባችሁት። አቋማችሁንም ማወቅ እንፈልጋለን ብላችኋል። ከእነኛ ኃይሎች እናንተ ምንድን ነው የምትጠብቁት? ማለት ከአዴፓም ይሁን ከአብን ወይም ከሌሎቹም የአማራን ጥቅም ለማስጠበቅ ሲባል የተደራጁ ኃይሎች እናንተ ምንድን ነው የምትጠብቁት? ምን አይነት እገዛ፣ ምን ያህልስ እናንተ ከነሱ ጋር ተቀናጅታችሁ እየሰራችሁ ነው?
ያው እኛ ከማንኛውም የአማራን ሕዝብ ጥቅምና መብት ከሚያስጠብቅ ድርጅት ጋር እንሰራለን። እንደ ሲቪክ ማህበርነታችን መስመሩን ሳይስት የኛንም በማይጋጭ መልኩ አብረን እንሰራለን። ያው እንግዲህ ሁለቱም በአማራ ሕዝብ ስም የተቋቋሙ ፖለቲካ ድርጅቶች ናቸው። የአማራን ሕዝብ መብትና ጥቅም ለማስከበር ነው የሚቋቋሙት የተቋቋሙት ብለን እናምናለን። እናም የአማራ ሕዝብ እንግዲህ ከፍተኛ ጭፍጨፋ እየደረሰበት ነው፣ በደልም እየደረሰበት ነው። በዚህ ሰዓት መድረስ ካልቻሉ፣ በዚህ ሰዓት ማውገዝ ካልቻሉ፣ ለሚመለከተው አካል ጉዳዩን ማሳወቅ ካልቻሉ ለአማራ ሕዝብ ምንም ሊፈይዱለት አይችሉም። ነገ እንግዲህ ምርጫ የደረሰ ነው። ለአማራ ሕዝብ ነው ፖለቲካቸውን የሚሸጡት በዋነኝነት፣ ሌላ የሚገዛቸው የለም። የተቋቋሙበትም በአማራ ሕዝብ ስም እስከሆነ ድረስ የአማራን ሕዝብ መብት፣ ጥቅም፣ ደህንነት እናስጠብቃለን ብለው የትግል ማኒፌስቷቸውም ያ ነው የሚያሳየው። ያ እስከሆነ ድረስ ሁለቱ ላይ ትኩረት ያደረግንበት ያ ነው። የአማራ ሕዝብ ዋናው ዓላማቸው የአማራን ሕዝብ ጥቅም ማስከበር
ምን እንዲያደርጉ ነው እናንተ የምትጠብቁት በእነሱ በኩል?
እኛ የምንጠብቀው እንግዲህ ቢያንስ የፌዴራል መንግስትን የሚሆን ኦዴፓን ቢያንስ የአማራዎች ላይ ጥቃት በማንነታቸው ላይ ያነጣጠረ ጥቃት የተፈጸመ ነው። ኦዴፓንም ሆነ የፌዴራል መንግስቱ ላይ ጫና በመፍጠር የዜጎች ደህንነት እንዲጠበቅ እንዲከበር ማድረግ አለባቸው ብለን ወይም እንዲያደርጉ እንጠብቃለን።
አሁን እየተፈጸመ ያለው በመንግስት በሚታገስ በሚመስል መልኩ ነው። ቄሮ የሚባለው የጽንፈኛ ቡድን አንድ ግለሰብ ተነስ ሲለው ይነሳል፣ ተቀመጥ ሲለው ይቀመጣል። እና መንግስት ደግሞ አደብ ሊያስገዛ ይገባል። ዜጎች በነጻነት የመኖር መብታቸው እየተገፈፈ እና ለዜጎቹም ለኢትዮጵያውያኖች ሲኦል የሆነች ሀገር እየተፈጠረች ነውና አጽንኦት ሰጥቶ ከፌዴራል መንግስት ጋር በመነጋገር ከየትኛው ከውጭ ሀገራትም ጋር ዲፕሎማሲያዊ ግንኙነት በመፍጠርም ሊሆን ይችላል። ፌዴራል መንግስት ላይ ጫና በመፍጠር የዜጎችን መብት እንዲያስከብር እንፈልጋለን።
እንግዲህ እናንተ ጥሪ አቅርባችኋል። ያው የፌዴራል መንግስትን ጋርም በመነጋገር ይሁን በሌላም መንገድ አዴፓና አብን በአማራ ሕዝብ ስም የተደራጁ ኃይሎች በመሆናቸው ጥቅም ማስከበር አለባቸው ብላችኋል። እናንተ ይሄንን ጊዜ አሁን ያለውን ጊዜ በምንድን ነው የመረጣችሁት? ማለት ከሌላው ጊዜ በተለየ ይሄን ጊዜ ለአማራ ለየት የሚያደርገው ምን ስለመጣ ነው?
ይሄ ነገር ግልጽ ነው። አሁን በኦሮሚያ ክልል እየታየ ያለው ነገር ይታወቃል፣ እየተፈጸመ ያለው ነገር። ስለዚህ በዚህ ግርግር መሀል ደግሞ የአማራ ቤት ተመርጦ እየተቃጠለ ነው። የአማራ ወጣቶች እየተመረጡ እየተገደሉ ነው። የአማራ አባቶች እየተመረጡ እየተገደሉ ነው። የአማራ ሴቶች እየተለዩ እየተደፈሩ ነው ማለት ነው። ስለዚህ የአማራ ሕዝብ ሞትና በደል፣ ጭቆና አሁንም እየቀጠለ ነው ማለት ነው እንደ በፊቱ 27 ዓመት። ለዛም ነው ይሄንን ጥሪ ማህበራችን ከእስከዛሬው በተለየ መልኩ የአማራን ሕዝብ አሁን ላይ መታደግ አለብን ብለን ስለምናስብ ጥሪውን አስተላልፈናል ማለት ነው ለተለያዩ አካላቶች።
መግለጫውን እንግዲህ ካወጣችሁት እስካሁን እንዳየው አንድ ሁለት ቀን አካባቢ ነው ቢሆን ነውና በዚህ 2 ቀን ውስጥ መግለጫችሁን አይቶ በተቋም ደረጃ ወይም በግለሰብ ደረጃም በመግለጫችሁ ላይ ተንተርሰው ድጋፍ ለማድረግ ሀሳባችሁን ለማገዝ የሞከሩ ኃይሎች አሉ?
ከመግለጫችን ማግስት ለማገዝ ወይም ድጋፍ ለማድረግ የሞከሩ ኃይሎች ባይኖሩም ነገር ግን ድርጊቱም የተወሰነ ተቀዛቅዟል። አሁን ያለው ወደ አንጻራዊ ሰላም ወደሚባልበት ሰላም እየተመለሰ ነው ብዬ አምናለሁ፣ እናምናለን። ምክንያቱም እነ ጀዋርም መንገዱም እንዲከፈት ምናምን ስላዘዙም ሊሆንም ይችላል። ነገር ግን ብዙዎቹ ደስተኞች ናቸው። ማለት ከጎናችን በመቆማችሁ እናመሰግናለን የሚሉን በርካቶች ናቸው። እንደ ድርጅት ድጋፍ ለማድረግም ወይም የሆነ ምላሽ ሰጠን እንትን የለም።
እንግዲህ ሸዋ የአማራ ወጣቶች ማህበር መቼ እንደተመሰረተና ለምን እንደተመሰረተ ቅድም ገልጻችሁልኛል። እንግዲህ በትብብር ደረጃ አብሯችሁ የሚሰሩ ኃይሎች አሉ ማለት ቅድም የጠቀስካቸውን ድርጅቶችንም ጨምሮ ሌሎችም አብራችሁ ተቀናጅታችሁ ለመስራት የጀመራችሁት ነገር አለ? በውይይት ደረጃም ሊሆን ይችላል።
አብረን እንሰራለን። በተለይ አሁን የክልሉን ሰላም በማስጠበቅ ሁኔታ ላይ በርካታ ስራዎችን እንሰራለን ከአዴፓ ጋር፣ ካብንም የሚሰሩ ስራዎችን ለአማራ ሕዝብ ይጠቅማሉ የምንላቸውን ስራ እንሰራለን። ለምሳሌ እኛ እንደ ሸዋ በደብረ ብርሃን አካባቢ የአካባቢ ሰላም በተለይ አካባቢው የኢንቨስትመንት ተመራጭ ከመሆኑ ጋር ያ አካባቢ የሰላም ችግር እንዳይገጥመው ከወጣቱን በማስተባበር ሰላማዊ እንቅስቃሴው በዚሁ እንዲቀጥል በርካታ ስራዎች እንሰራለን ከመንግስት ጋር በመተባበር ማለት ነው።
ወደ መግለጫችሁ ልመለስና የፌዴራል መንግስትና የኦሮሚያ ክልል መንግስት የንጹሃንን ህይወትና ደህንነት ማስጠበቅ ሲገባቸው ዝምታን በመምረጥ በርካቶች ታርደዋል፣ በአደባባይ ተወግረው ተገድለዋል። ስለዚህ ይላል፣ ስለዚህ የሸዋ ፋኖች ሚሊሻዎችና ምልልስ ወታደሮች መንግስት በሌለበት የኦሮሚያ አካባቢዎች በመዝመት ለአማራና ሌሎች ወዳጅ ህዝቦች ከመንጋ ጥቃት ከለላ ለመስጠት እንድትዘጋጁ ይላል። ምን ማለት ነው ይሄ? ሱራፌል ካንተ ልጀምር።
እሺ፣ እዚህ ጋር ያው ለመግለጽ እንደተሞከረው የፌዴራል መንግስትና ዋነኝነት ደግሞ በክልሉ ላይ ያለው ኦዲፒ ነገሩን በዝምታ እያዩትም እንደሆነ ለማየት ችለናል። ኦዲፒ ይህን ነገር መቆጣጠር ይችላል አይችልም የሚለው ነገር ከአቅሙ በላይ ነው ብዬ አላስብም። አውቀው ዝምታ ካልሆነ በስተቀር ከክልሉ መንግስት አቅም በላይ ሆኖ ወር ደግሞ ይሄን ነገር ማስቆም አቅቶት ህዝብ አለቀ፣ ህዝብ ተጎዳ፣ ህዝብ ሞተ የሚለው ነገር ለኔ ከአቅሙ በላይ ሆኖ አይታየኝም። ምክንያቱም ያለው አቅም ስለሚታወቅ ማለት ነው፣ በ military አቅሙ ማለት ነው። የፌዴራል መንግስትም ትዕግስት በሚመስል መልኩ ህዝብ ሲያልቅ፣ ህዝብ ሲበደል፣ ህዝብ ሲረገጥ፣ ህዝብ በአደባባይ ሲገደል በትዕግስት በሚመስል መልኩ፣ በነገራችን ላይ አሁን ላይ እኛ ሀገር ላይ የማይሰሩትን የሚያወሩ ፖለቲከኞች or ደግሞ አመራሮች መጥተዋል ብዬ አስባለሁ። ለዛም ይሆናል ህዝባችን እንደዚህ እያለቀ ያለው። የማይሰሩትን አወሩ። በዛ ማግስት ህዝባችን በእንደዚህ አይነት ሁኔታ አደባባይ ላይ ከትምህርት ቤት ሲመለስ ተገሎ ሲወድቅ አይተናል። ቤቱ ሄዶ አስወጥተው ሲገሉት አይተናል። ቤቱን ሲያቃጥሉ አይተናል። ስለዚህ በዋነኝነት ደረጃ ፌደራል መንግስትም የክልሉ መንግስት አቅም ሳይኖረው ቀርቶ አይደለም ይሄን ነገር ዝም ያለው፣ የራሱ የሆነ አላማ የያዘ ይመስለኛል የፌደራል መንግስትና የክልሉ መንግስት እስካሁን እንደምንረዳው ማለት ነው። እኛ ሌላው እንግዲህ በመንግስት ደረጃ የተቋቋመው የጸጥታ ኃይል የአማራን ህዝብ ጥቅም እና መብት የማያስከብር ከሆነ ያለን አማራጭ እኛው ባለን አቅም መብታችንን የማስከበርና ህዝባችንን ከአደጋ የመጠበቅ ኃላፊነት ያለብን መስሎ ስለታየን ስላለብንም ያን መግለጫ ልናወጣው ችለናል ማለት ነው።
እንደው ሱራፌል እንደው የገለጸው ነገር እንዳለ ሆኖ ከእሱም ላይ ማለት የምትፈልገው ነገር ካለ በተጨማሪነት ልትልበት ትችላለህ። የጥሪ ካቀረባችሁላቸው እንግዲህ ዘርፎች አንዱ የሸዋ ፋኖች፣ ሚሊሻዎች፣ ምልስ ወታደሮች ይላልና እነኚህ የታጠቁ ኃይሎች እንግዲህ የአማራን ህብረተሰብ እንዲታደጉና የሚደርስባቸውን አደጋ ተደራጅተው በማንኛውም መንገድ ራሳቸውን ይከላከሉ የሚል ነገር ነው ያነሳችሁት። ግን አንድ የታጠቀ ኃይል በመደበኛ አደረጃጀት ውስጥ ካልገባ ሌላ የሚያመጣው ችግር አይኖርም ወይ? አንዳንድ አካባቢዎች ላይ አንዳንድ ታጣቂዎች ህዝብን በመታደግ ስም መልሰው ህዝብን በመሳሪያ ሲዳፈሩ፣ ህዝብን ሲዘርፉ እና ደግሞ የተለያየ አይነት ደስ የማይሉ ስራዎችን ሲሰሩ ነው የነበረውና ይሄስ ራሱ ታይቷል ወይ? እናንተ እነኚህ የታጠቁ ኃይሎች ተመልሰው የአማራን ህብረተሰብ ጥቅም ሊያስጠብቁ የሚችሉበት ሁኔታ ይፈጠር ስትሉ ህልውናን ከመከላከል ራስን ከመከላከል አልፎ ያ የታጠቀ ኃይል በራሱ ምናልባት አላማውን ስቶ ሌላ ችግር እንዳይፈጥር ምን መከላከያ ነገር ተበጅቶለታል? ሌላ ያ ታጣቂ የጠቀሳችኋቸው ኃይሎች በአጠቃላይ መጀመሪያ ህብረተሰብን የመታደግ ህብረተሰብን የመጠበቅ ከጥቃት የመከላከል ተብሎ የተነሳ ኃይል ተመልሶ ወደ ሌላ ህብረተሰቡን መልሶ ችግር ውስጥ የሚከት ጥቃት ውስጥ እንዳይገባ እንደ መከላከያነት የተያዘ ነገር አለ ወይ? እሱን አስባችሁበታል ወይ ለማለት ፈልጌ ነው።
አሁን ምን አለ መሰለህ፣ እኛ ያው ያለውን የታጠቀ ኃይል ካለ ማለት የገበሬው በራሱ የታጠቀ ኃይል አለ። ፋኖ ማለት በነገራችን ላይ እንግዲህ እኔ እንዳተረጓጎሙ ይለያያል ብዬ አምናለሁ። ፋኖ የአማራን ህዝብ መብት እና ጥቅም የሚያስከብር ሁሉ ፋኖ ነው ብዬ አምናለሁ። በእርግጥ አሁን የማጠልሸት ስራዎች ተጀምረዋል። እንዳልከው የታጠቀ ኃይል ሁሉ በመንግስት መዋቅር ውስጥና ህጋዊ በሆነ መልኩ ወይም manage በሚደረግ መልኩ ቢሆን መልካም ነበረ። ነገር ግን አሁን መንግስት የዜጎችን ደህንነት እያስጠበቀ አይደለም። ወይም የመንግስት ውስጥ ያለው የመንግስት ጸጥታ ኃይል የዜጎችን ደህንነት እያስጠበቀ ሳይሆን ሀገሪቷን እያቃወሳት ነው ያለው። እነ ኦነግ የሚባለው የታጠቀ ኃይል እኮ ገብቶ ቀጥታ ኦዲፒ ሰራዊት ውስጥ ነው የተቀላቀለው። ዛሬ ሀገሪቷን እያሸበራት ያለው እዛ የተቀላቀለው ኃይል ነው። ማየት እንችላለን። እኛ እንደው ከደብረ ብርሃን 20 ኪሎ ሜትር እንኳን ወጥተህ መንዲዳ የምትባል ከተማ አለች።
በእርግጥ በወያኔ አሁን በቅርቡ ቢሆንም ወደ ኦሮሚያ የተካለለው እዛ በርካታ ወደ ከ45 በላይ ወጣቶች በዚህ ሳምንት ውስጥ ታስረዋል። በጣም ከፍተኛ ድብደባ ደርሶባቸዋል። ያም የሆነው ምንድነው? ባንዲራ ይዛችኋል በሚል ብቻ እስካሁን ድረስ የተለቀቁ ያሉ በርካቶች የታደሩ። ያንን የሚያደርገው እዛ አካባቢ አብሮ የተዋለደ ማህበረሰብ ነው። ኦሮሚያ ተናጋሪዎች አሉ፣ ሌሎችም አሉ። ዛሬ በክስተት የተፈጠረ ማህበረሰብ አለም ያለው ግን እነኛን ጽንፈኛ ኃይሎች ወደ መንግስት መዋቅር በማስገባት ራሱ የመንግስቱ መዋቅር ነው እያተራመሰ ያለው። ያ በመሆኑ የመንግስት መዋቅር ያንን መተግበር ካልቻለ ያለው ገበሬውም ምኑ እንደኔም ሲቪልም ሊሆን ይችላል አቅም ያለው ሁሉ አቅመ ደካሞችን ግን ከጥቃት መታደግ አለብን ብዬ አምናለሁ። በመጀመሪያ ግን ኦዴፓና የፌዴራል መንግስቱ፣ ምናልባትም የፌዴራል መንግስቱ ልለፈውና ኦዴፓ አይደለም የዜጎችን ደህንነት ለመጠበቅ ይቅርና ግጭቱን ቀስቃሽ ነበር፣ አስቀድሞ ተንኳሽ ኃይል ነበረ ማለት ይችላሉ። እነ ሽመልስ አብዲሳን መጥቀስ ይቻላል። እዚሁ በረራ አዲስ አበባ ላይ ከ150 ዓመት በኋላ ከበር ነው ለሚሉት ኢሬቻ በዓል ላይ የሚሉት በዓል ላይ የተናገሩት ጸባጫሪ ንግግር ወይም እንበለው ግጭት ቀስቃሽ፣ ነፍጠኞች ሰበሩን ቦታ ላይ ነፍጠኞችን ሰብረን ነው ለዚህ ድል የበቃ ነው ብለዋል። እንግዲህ ምን ማለት ነው? ጥላቻን እየዘሩ ነው። አንደኛ ምናልባት ተሰብረው የሚሆን ሰባሪ እና ተሰባሪ ማን ይሁን ባይሆንም ባላቅም፣ ግን ጥላቻን በጣም እያሰራጩ ነው ያሉት ወይም እየቀሰቀሱ ነው ያሉትና ምናልባትም ተራ ግለሰብ ቢሆኑ ችግር የለውም ነበር፣ ግን የኦሮሞን ሕዝብ እያስተዳደሩ ነው ያሉት። እሳቸው የሚናገሩት እንደ ትንሽ ነገር የሚታይ አይደለም። ግጭቱን ሲቀሰቅሱ የነበሩ ሰው ናቸው። ከዛቸውም ቀጥሎ እነ ታዬ ደንደአን ማየት ይቻላል። እሳቸውም የኦሮሚያ ክልል ወይም የኦዴፓ ኮሚኒኬሽን ኃላፊ ናቸው። የተናገሩት ነገር ምንድነው? የኔ ፕሬዝዳንት ልክ ናቸው ብለው ንግግሩን ሲያወዳድሱ ነበረ። ከዛም አልፎ ሂሳብ እናወራርዳለን፣ ከነፍጠኞች ጋር ሂሳብ እናወራርዳለን የሚል ነገር እየሆነ ያለው እነሱ ከተናገሩት ማግስት ምንም እነሱ ከተናገሩት ወዲህ የተለየ ነገር አልተደረገም። የሚጠበቀው የተለየ ነገር አይደለም። የዜጎችን ደህንነት ያስጠብቃሉ። እንደዚህ ለነሱ የምታቀርባ ቤትቷ ነገር የለም። ኦዴፓ የአማራን ሕዝብ ደህንነት እንዲያስጠብቅ ወይም የሌሎችን ዜጎች ደህንነት እንዲያስጠብቅ አልጠብቅም። ምክንያቱም አስቀድሞ የጦር ነጋሪትን እየጎሰመ ያለ ድርጅት ነው።
በዚህ ላይ የምትለው ነገር አለ?
ያው በዚህ ላይ የምጨምረው ነገር ምንድነው፣ ኦዴፓ በራሱ ትልቅ ጽንፈኝነት ውስጥ ገብቷል ብዬ አምናለሁ እኔ። ለዚህም ደግሞ አሁን በግልጽ የምናያቸው ማሳያዎች ናቸው። እነሱም እነማን ናቸው ካልክ ወንድሜ ተክሉ እንደገለጸው እነ አቶ ሽመልስ የኦሮሚያ ፕሬዝዳንት በአዲስ አበባ የኢሬቻ በዓል ሲከበር የተናገሩት ነገር አንድ ማሳያ ሊሆን ይችላል። ሁለተኛ አሁን ላይ አማራው ላይ እያደረሱት ያለው በደል በራሱ ወደ ጽንፈኝነት እያስገባቸው እንደሆነ በስነ ስርዓት እንደገቡ አላማዊ ብለው እየተንቀሳቀሱበት እንደሆነም የሚያሳይ ነው። ላብነት ማንሳት ይቻላል። አሁን በደራ ያሉ የአማራ ወንድሞቻችን፣ እስር ቤት ያሉ ወንድሞቻችን በግልጽ ማሳያ ሊሆኑ ይችላሉ። በቋንቋችን እንማር ነው ያሉት። እንማር ብለው ስለጠየቁ ብቻ አሁን የደራ ወንድሞቻችን እስር ቤት ይገኛሉ። በባለፈው መስቀል በዓል ለምን ባንዲራ ያዛችሁ ተብለው እስር ቤት የገቡት የደራ ወንድሞቻችን ኦዲፒ ምን አይነት አቋም እያራመደ እንደሆነ ማሳየት ይቻላል። ሌላው እንዳለው በደብረ ብርሃን 20 ኪሎ ሜትር ላይ የምትገኘው በመንዲዳ ከተማ ባንዲራ ለምን ያዛችሁ በሚል ሰበብ እየተደረገ ያለው አማራው ላይ እየተደረገ ያለው ጫናና በደል በግልጽ የኦዲፒን አቋም በደንብ የሚያሳይ ነው ብዬ አስባለሁ። ስለዚህ አማራ እንግዲህ legal ሆኖ የሚንቀሳቀሰው የታጠቀ የመንግስት ኃይል አማራ ሊጠብቁ ካልቻለ የአማራ ሕዝብ በራሱ ተደራጅቶ ህልውናውን ሊያስጠብቅ ይገባል ብለን እናምናለን እኛ በራሳችን ማለት ነው።
ከመግለጫችሁ ውስጥ እንግዲህ ከተነሱ ሀሳቦች ውስጥ አንድ ሀሳብ ላንሳ። በኦሮሚያ ክልል የምትገኙ አማራዎች፣ ጉራጌዎች፣ ጋሞዎች፣ ሶማሌዎችና ሌሎችም ንጹሐን ኢትዮጵያውያን በየትኛውም መንገድ በመደራጀትና ማንኛውንም አይነት የመከላከያ መሳሪያዎችን በመጠቀም ራሳችሁን ከመንጋ አረመኔዎች ጥቃት፣ አሰቃቂ እንግልትና ግድያ እንድትጠብቁ እናሳስባለን ይላል።
ይሄ ምን ማለት ነው?
ያው የተለየ ነገር የለውም። እየተፈጸመ ያለው ያው አማራው ላይ ብቻ አይደለም፣ ጋሞች ላይ፣ ሶማሌዎች ላይ፣ ወላይታዎች ላይ፣ በርካቶች ኢትዮጵያ ላይ ያነጣጠረ ጥቃት ነው እየተፈጸመ ያለው። ያንንም ለመመከት ይረዳ ዘንድ በመደራጀት የግድ የሰው ልጅ ራሱን ከጥቃት የመከላከል ተፈጥሯዊ መብት አለው። ያንን ተፈጥሯዊ መብታቸውን እንዲጠቀሙ ነው እኛ ያዘዝነው። እና መንግስት እንደ መንግስት ኃላፊነቱን ካልተወጣ ያው የግድ ማህበረሰብ ተደራጅቶ የማስጠበቅ መብታቸውን የማስጠበቅ ግዴታ አለባቸው፣ ግዴታ አለ፣ መብት አላቸው።
ሱራፌል፣ በዚህ ላይ የምትለው ነገር አለ?
ያው ምንም ጥርጥር የለውም። አሁን ለተፈጠረው ነገር አንድ ሰው በግሉ ምንም ሊያመጣ አይችልም። የግድ አሁን እየተጎዳ ያለው አካል፣ እዛ አካባቢ እየተጎዳ ያለው አካል ራሱን ለመጠበቅ መደራጀት አለበት ብለን እናምናለን። መደራጀት አለበት፣ ራሱን መጠበቅ ባለበት መንገድ ሁሉ ራሱን መጠበቅ አለበት ብለን እናምናለን። ስለዚህም ነው ጉዳት የደረሰባቸውን ወገኖቻችንን፣ ንጹሃን ወገኖቻችንን ብሔራቸውን በመጥቀስ ጉራጌ፣ ወላይታ፣ ሶማሌ፣ የቀሩትን ምን ያልገለጽኳቸው መግለጫችን ላይ የገለጽናቸው ወገኖቻችን ራሳቸውን አደራጅተው ራሳቸውን አሁን ካለው ነባራዊ ሁኔታ መታደግ አለባቸው፣ ራሳቸውን መጠበቅ አለባቸው፣ ህይወታቸውን መታደግ አለባቸው ብለን ስላሰብን ተደራጅተው መጠቀም ያለባቸውን አማራጭ ሁሉ ተጠቅመው ከዚህ አረመኔያዊ መንጋ እንቅስቃሴ ራሳቸውን መጠበቅ እንዳለባቸው ስላመንን ይህን መግለጫ በግልጽ አስቀምጠናል ማለት ነው።
ጋሞ እንግዲህ ማህበራችሁ ስያሜው ሸዋ የአማራ ወጣቶች ማህበር ነው የሚለውና ሸዋ የአማራ ወጣቶች ማህበር ማለት ለሸዋ አማሮች ብቻ የተደራጀ ድርጅት ለማለት ነው ወይስ ምን ማለት ነው?
አይደለም። ሸዋ የአማራ ወጣቶች ማህበር ማለት በራሱ የተገነጠለ ወር ደግሞ ሸዋ አማራ ወጣቶች ማህበርን የገነጠል ነው እንዳረገው ከሌላው አማራ እንደገነጠል ነው አድርገው የሚያስቡም ይህንን ደግሞ ወሬም የሚያናፍሱ ኃይሎች እንዳሉ እናውቃለን። ነገር ግን ዋነኛው ዓላማ እሱ አይደለም። ይሄ አይደለም የኛ ዓላማ። ሸዋ የአማራ ወጣቶች ማህበር ማለት ርስታችን ነው። ሸዋ ርስት ነው እንጂ እኔ ሸዋ ማንነቴ አይደለም። ማንነቴ አማራ ነው። ስለዚህ ከሌላው የአማራ ወጣቶች ማህበር ምንም የሚለየንም ነገር የለም። በአንድ ላይም ነው የምንሰራው።
ስለዚህ በአጠቃላይ ለሁሉም ለአማራ
ለሁሉም የሚለውም በደንብ እንትን የሚል ከሆነ ሸዋ የአማራ ነው የሚለው እንጂ ሸዋ የአማራ ወጣቶች ማህበር አይደለም። የሸዋ አይደለም የሚለው ሸዋ ርስታችንን ያለንበትን ቦታ ነው እንጂ geographical አቀማመጡን ነው እንጂ የሚጠቅሰው or የጎንደር or የጎጃም የወሎ አያካትትም ማለት አይደለም አሉ። ስለዚህ ርስታችንን ለመግለጽ እና ደግሞ በሌላ ለምሳሌ እኛ ደብረ ብርሃንን ያለነው በሰሜን ሸዋ ውስጥ ነው። ወያኔ በከለለው አከላለል ሰሜን ሸዋ በሚለው ይህንን እኛ እናምንበትም። ለዛም ነው ሸዋ የሚለው አጠቃላይ ከክልላችንም ውጪ ያሉትን የአማራ ወገኖቻችንን ለማቀፍ በሚል እሳቤ ነው ይሄ ስም ስያሜ የተሰጠው ማለት ነው።
እንደው የመጨረሻ ጥያቄ ላድርገውና ተክለ ጻድቅ ወደ አንተ ላምጣው። እንግዲህ በእናንተ በኩል የወጣው መግለጫ በአጠቃላይ ከዚህ በኦሮሚያ ክልል በአማራ ተወላጆችና በሌሎቹም ተወላጆች ላይ እየተፈጸመ ያለውን አሰቃቂ ድርጊት መቃወምና ህብረተሰቡ ደግሞ ተደራጅቶ የሚመጣበትን ማንኛውንም አደጋ ለመከላከል እንዲችል ለዛም እንዲቆም ጥሪን ያቀረባችሁት፣ ሌሎችም በአማራ ስም የተደራጁ ኃይሎችም ለዚህ ትብብራቸውን እንዲያሳዩና የሚችሉትን ነገር እንዲያደርጉ በተመሳሳይ ጥሪ አቅርባቸዋል። እንደው ለመጨረሻ ያህል እንዲሆን አሁን ኦሮሚያ ውስጥ ኦሮሚያ ክልል ውስጥ እየተፈጸመ ያለውን በሌሎች ብሔሮች ላይ በሌሎች ተወላጆች ላይ እየተፈጸመ ያለውን ግፍ በሚመለከት በእናንተ በኩል ምንድነው መደረግ ያለበት ትላላችሁ? እስካሁን ድረስ እንግዲህ የገለጻችኋቸው ህዝቡም የሚያውቃቸው በሚዲያም በተደጋጋሚ የተነገሩ ጉዳዮች አሉ፣ በተለያየ አካባቢ ላይ እየተፈጸሙ ማለት ነው። እናንተ እንደ ማህበር ምን ማድረግ አስባችኋል? ምን መደረግ አለበት ብላችሁ ታስባላችሁ?
በመጀመሪያ ያው እንግዲህ መንግስት ስራውን ቢሰራ መልካም ነው ብለን እናምናለን። ያ ማለት ዜጎች በነጻነት የመንቀሳቀስና የመኖር መብታቸውን መጀመሪያው ስራውን ማስከበር ወይም መስራት አለበት ብለን እናምናለን። እኛ እንግዲህ የአማራ ህዝብ መደራጀት አለበት። የአማራ ህዝብ ብቻ ሳይሆን ሌሎች አናሳ የሚባሉ ብሔሮችንም እንዲደራጁ እንመክራለን። ያም አይሆን ከሆነ ምናልባት አሁን እየተሄደበት ያለው እንቅስቃሴ ሌሎችን በመጨፍለቅ ወረራ የሚመስል አካሄድ ነው እየተካሄደ ያለው። ሌሎችም በመደራጀት ራሳቸውን ከጥቃት መከላከል አለባቸው። ያ ነው መሆን ያለበት ብለን እናምናለን። እኛ እንግዲህ እንደ ሸዋ የማደራጀት ስራችን እንቀጥላለን። ምክንያቱም መደራጀት አለበት ወጣቱ። በተለይ ሲደራጅ ግን ሌሎችን አቃፊ በሆነ መልኩ፣ ሌሎችን በሚያገል ወይም በሚገፋ መልኩ ወይም ሌሎች ጥቃት እንደሚፈጽሙት በዛ መልኩ ሳይሆን ታላቋ ኢትዮጵያ ለመመስረት ማለት ሌሎች ያልተደራጀን ሚሊዮን ህዝብ የተደራጁ መቶ ሺዎች ሆኑ የተወሰኑ ሺዎች ዋጋ ያስከፍሉታልም ሊያጠፉትም ይችላሉ። ምክንያቱም የተደራጀ ኃይል የተሻለ power አለው፣ ብዙም መንቀሳቀስ ስለሚችል ነው። እና መደራጀት አለበት ህዝቡ። ሲደራጅ ግን ሌሎችን አቃፊ በሆነ መልኩ ጥላቻን በመስበክ ሳይሆን የሀገርን አንድነትና ፍቅርን በመስበክ መሆን አለበት ብለን እናምናለን።
ሱራፌል፣ በመጨረሻ ማለት የምትፈልገው ነገር አለ?
ያው ተክሉ በደንብ ለማለት ለመግለጽ ሞክሮታል። ያው የሸዋ የአማራ ወጣቶች ማህበር እንደ አማራ ስንደራጅ ራሳችንን great ብለን አልተደራጀንም። አሁን ኢትዮጵያ ውስጥ ትልቅ ችግር እያነሳ ያለው ራሱን great ብሎ አደራጅቶ ሌላውን እየጨፈለቀ እሱ ከፍ ማለት የሚፈልግ ጽንፈኛ ኃይል መፈጠሩ ነው። ስለዚህ መደራጀት አዎ፣ ራስን እኔ ራሴን ትልቅ ካልኩኝ ሌላው የግድ ትንሽ አለ ማለት ነው።
ማለት ራስን ትልቅ አለ ማለት። በእኔ ስለዚህ እናንተ ምንድን ነው የምትሉት? እኩል
እኛ እኩል አማራ ይደራጅ ስንል አማራ የበላይ ይሁን ማለት አይደለም። አማራ እንደ አንድ ኢትዮጵያዊ እኩል ከሌላው ዜጋ ጋር እኩል ይታይ ነው። ማንኛውም የአማራ ድርጅት ራሱን እስካሁን ባየሁትም political ድርጅቶችንም ሲቪክ ማህበራትንም ባየሁት አማራ ትልቅ ይሁን አማራ የሌላው የበላይ ይሁን የሚል ማህበርም ድርጅትም ፖለቲካ ድርጅትም አላየሁም እስካሁን እኔ በራሴ ማለት ነው። ስለዚህ መደራጀቱ አሁን ካለው ነባራዊ ሁኔታ እንዳንድ ኢትዮጵያ አስበን አማራው ሲያስበው፣ ጉራጌው ሲያስበው፣ ወላይታው ሲያስበው እንደነበረው እንዳንድ ኢትዮጵያ አስቦ ሌላውም መብቱን አክብሮለት እየኖርን ቢሆን ኖሮ መልካም ነበረ፣ ሁላችንም በብሔራችን ባንደራጅ ማለት ነው። ነገር ግን አሁን ያለው ሁኔታ አንዱ የበላይ ሆኖ አንዱን የማጥፋት ሁኔታ ነው እየታየ ያለው። ስለዚህም ነው አማራው ተደራጅቶ ራሱን መብቱን ያስከብር። መብት ስንል ሌላውን እየረገጥን አይደለም። ሌላውም ወገን ማግኘት ያለበትን መብት ሰጥቶ ራሱን ግን ማግኘት ያለበትን ጥቅም እንዲያገኝ እንስራ ነው። በዚህ መልኩ ጉራጌው መደራጀት አለበት፣ ወላይታውን መደራጀት አለበት፣ something ሌላውም ብሔር መደራጀት አለበት ብለን እናምናለን እኛ አሁን ካለው ሁኔታ አንጻር ማለት ነው። ምንም ጥርጥር የለውም። ምክንያቱም አማራው ኢትዮጵያዊ ነኝ ብሎ ሄዶ ኦሮሚያ ክልል የሚገደል ከሆነ አንተ አማራ ነህ ተብሎ የሚገደል ከሆነ በአማራነቱ የማይደራጅበት ምንም ምክንያት አይኖርም። የአማራ መደራጀትም ደግሞ ኢትዮጵያ ላይ ምንም አይነት ኢትዮጵያን ያጠነክራል እንጂ ምንም አይነት effect ይኖረዋል ብዬ አላስብም። ምክንያቱም የኔ ስነ ልቦና በአማራነት በኢትዮጵያዊነት ላይ እየተሰራ ነው። አማራነት ሄዶ ኢትዮጵያዊነት ነው፣ ኢትዮጵያዊነትም እንደዛው ማለት ነው። ስለዚህ ብንደራጅ አንድ ብንሆን ኢትዮጵያንም ከመፍረስ እንጠብቃታለን ብዬ አምናለሁ እንደኔ ማለት ነው።
እንግዶቼ እዚህ ጊዜያችሁን ሰውታችሁ ስቱዲዮ ድረስ መጥታችሁ በወቅታዊው የዚህ በኦሮሚያ ክልል እየታየ ስላለው የዜጎች መፈናቀል፣ የንብረት ውድመት እንዲሁም የሰው ሕይወት መጥፋት አስመልክቶ የድርጅታችሁ እየወሰደ ያለውን ማነው ማህበራችሁ እየወሰደ ያለውን አቋም ማብራሪያ ስለሰጣችሁ በድጋሚ አመሰግናለሁ።
እናንተም አክብራችሁን ስለጠራችሁን አባይ ሚዲያን እና እናንተን እናመሰግናለን።
የዛሬው የጉዳያችን ፕሮግራም በዚሁ አበቃ። በሌላ ፕሮግራም ከሌላ እንግዳ ጋር እስክንገናኝ ድረስ ሰላም።
ትኩስና ዕለታዊ ዜናዎች ስለ እናት ሀገር፣ ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይሚዲያ ብለው ቤተሰብ ይሁኑን። መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ትኩስና ዕለታዊ ዜናዎች ስለ እናት ሀገር ኢትዮጵያ በአባይ ሚዲያ። በወቅታዊውና ዕለታዊው የአባይ ሚዲያ ዜናዎች ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ሃይማኖታዊ መረጃዎች በስፋት ይዘገባሉ፣ ይተነተናሉ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ወቅታዊ ጉዳዮች፣ አዝናኝና ስፖርታዊ መረጃዎችን እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ የአባይ ሚዲያን ዩቲዩብ youtube.com/አባይሚዲያን subscribe ያድርጉ። የደወል ምልክቷንም ይጫኑ። እንዲሁም በፌስቡካችን facebook.com/አባይሚዲያ like ያድርጉ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።